እናመሰግናለን እና ለጊዜው ይደርልኝ ያልኩት ለዚህ ነው። በእውነቱ እኔ ዛሬ ብዙ መናገር አልፈልግም። ብዙ ነገሮች ተብለዋል። ከተነገሩትም በላይ እኔም ሆንኩ ከኔ ጋር የመጡ አባቶች፣ አመራሮች ከምንናገረው በላይ ምን ለማለት እንደፈለግን ከትናንት ጀምረን በመካከላችሁ መከሰታችን በራሱ ከንግግር በላይ ነው ብዬ ነው ማስበው። ሁለተኛ፣ ለሁላችንም ብዥ ብሎብን የነበረው ኢትዮጵያዊነት ምን እየሆነ ነው የሚለው በብዙዎቻችን አእምሮ ውስጥ ግርታን ሳይፈጥር የቀረ አይመስለኝም። ምናልባትም ለብዙዎቻችንም ሊሆን ይችላል ብዬ አስባለሁኝ። ለኔ በእውነት ኢትዮጵያዊነት ምን እንደሆነ ዛሬ ባየነው ትዕይንት፣ እዚህ ቤት እና እዚህ መድረክ ላይ ባየነው ትዕይንት በሚገባ ተገልጦልኛል ለኔ። ኢትዮጵያዊነት ስሙ ባያምርም ሞክሬው ባላቅም ሐሺሽ ነው፣ ሱስ ነው ኢትዮጵያዊነት። የእያንዳንዱ ኢትዮጵያዊ ልብ፣ የእያንዳንዳችን ኢትዮጵያውያን ልብ ተከፍቶ ቢቻልና ተከፍቶ ቢታይ በእያንዳንዳችን አእምሮና ልብ ውስጥ ያለው ዛሬ ያየነው ነው። ሰው በነፃነት ነፃ ሆኖ ስሜቱን ሲገልጽ ኢትዮጵያዊነት ከምንም አልፎ ልቡ ዘንድ ውስጥ ዘልቆ እንዳለ ዛሬ ያየነው። ስለዚህ በእውነቱ ተስፋ የሚያጭር ነገር ነው። ኢትዮጵያዊነታችን እየጨለመ ሳይሆን አለ። እውነትም ደግሞ በቀላሉ የሚጠፋ ነገርም አይደለም። ለዘመናት ሲገነባ አንዱ በአንዱ ላይ እየተደረበ ሲገነባ የኖረ ማንነት ምልክት ስለሆነ በቀላሉ የሚበጠስ በቀላሉ ብርሃኑ የሚጠፋ ነገርም አይደለም እና በእውነቱ ትልቅ ነገር ያስተማረን ይሄ ብቻም አይደለም። ይሄንን ጉዳይ ስናዘጋጅ ከአማራው ክልል አመራሮች ጋር እኛ ሹልክ ብለን የምንነጋገረውን ነገር ተነጋግረን ለመመለስ ነበር ወደ ቀያችን። በሚዲያችንም በምናችንም ብዙም ሳናወራ፣ ነገር ግን ወሬው ከመላው ኢትዮጵያ አልፎ ዓለምንም ጭምር በእነኚህ 2-3 ቀናቶች የምናያቸውና የምንሰማቸው ጉዳዮች ናቸው። ይሄ ማለት በሀገሩ ጉዳይ ላይ፣ በኢትዮጵያዊነቱ ላይ፣ በአንድነቱ ላይ እያንዳንዱ ኢትዮጵያዊ የትም ይሁን የት ጥማትና ረሃብ ምን ያህል እንዳለው የሚያሳይ ነው። ስለዚህ ጉዞውም መፍትሄውም አንድና አንድ ነው። ይህንን ማጠናከር፣ ሌላ መፍትሄ የለንም፣ ሌላ መንገድም የለንም እና መልካም ነገር ጀምረናል። እንግዲህ ግለሰቦች ይጀምሩታል እንጂ ሁሉም ደግሞ የድርሻውን እየተወጣ ከዳር ማድረስ፣ ፍሬ እንዲኖረው ማድረግ ደግሞ የሁላችንም ድርሻ ስለሆነ ድርሻችንን እንድንወጣ በዚሁ አጋጣሚ ለማሳሰብ ነው። ስለ መልካም አስተዳደር፣ ስለ ወጣት ብዙ አባቶች በሚገባ አንስታችሁታል። እንግዲህ መልካም አስተዳደር የሁላችን የጋራ ችግራችን ነው። አንዱም ትልቁ የሀገራችን ችግር ይሄ ነው ብለን ነው ወደ ተሃድሶ ገብተን ከችግራችን ጸድተን ለመውጣት በርካታ በአማራውም ክልል፣ በኦሮሚያም፣ በሌሎችም የሀገሪቷ ክልሎች እየተሰራ ያለው ይህንን ችግር ለመፍታት ነው። የመልካም አስተዳደርን ችግር የምንፈታው ሪፎርም ብቻውን የመልካም አስተዳደርን ችግር ሊፈታ አይችልም። ዓለም ላይ ያሉ ድንቅ ልምዶች ቢመጡ ሊፈቱ አይችሉም። አጋዥ ሊሆኑ ይችላሉ፣ ሊያግዙ ይችላሉ።
እኛም እንደ ኦሮሚያ የመልካም አስተዳደርን ችግር ለመፍታት መልካም አስተዳደር ብለን ችግር ብለን ስንል በፍትሁ፣ በአስተዳደሩ፣ በምኑ አገልግሎትን መሸጥ ነው ችግሩ። አገልግሎት የሚሸጠው ደግሞ አገልግሎት ሰጪው ሲፈልግ በፈለገው ዋጋ አገልግሎትን የመሸጥ ስልጣን አለው ማለት ነው። አገልግሎትን የመሸጥ ስልጣን አለው ማለት ነው። ይሄ ማለት ያልተጣጣመ ስልጣን አለ ማለት ነው። አገልግሎት የሚሰጠው አካል ሹመኛም ይሁን ባለሙያ indispensable power አለው ማለት ነው። በፈለገበት ዋጋ መሸጥ የሚችልበት ስልጣን፣ ብቸኛ ስልጣን በእጁ ላይ አለ ማለት ነው። ይሄንን የምንፈታው public ኡን፣ ህዝቡን empower በማድረግ ነው። አይገባህም፣ አይሆንም ብሎ የሚደመጥ ተደምጦ ይሄንን ማስቆም የሚችል የፈረጠመ ክንድ፣ የፈረጠመ ጡንቻ ያለው የህዝብን ስልጣን ከፍ በማድረግ ነው፣ በማጠናከር ብቻ ነው ሊፈታ የሚችለው። እነኚህ እንደፈለጉ አገልግሎትን የመሸጥ ስልጣኑ የኛ ነው ብለው የወሰዱ አካላት ስልጣናቸው እንዲሸረሸር፣ ስልጣናቸው ተቆርሶ ወደ ህዝብ እንዲሄድ power balance መፍጠር ማለት ነው። እነኛ ላይም መስራት እጅግ በጣም አስፈላጊ ነው እንጂ ስልጣን ወደ አንዱ ያጋደለ እንደሆን ይዞንም ሊጠፋ ይችላል። እና የጀመርናቸው ሪፎርሞች አጠናክሮ መስራቱ እንደተጠበቀ ሆኖ የስልጣን ፍሰቱንና ስልጣንን ወደ ህዝብም ጭምር የህዝቡን ስልጣን ከፍ የማድረጉን የማጠናከሩንም ስራ እንደ አንድ ትልቅ ስራ በመስራት የመልካም አስተዳደሩንም ችግር እንፈታለን ብለን ነው እየሰራን ያለነው። የአማራውም ክልል የሌላውም ክልል በተመሳሳይ መልኩ በዚህ ላይ እየሰራ እንደሆነ እንዲሁ መረጃ ለመስጠት ነው። የወጣቱን ጉዳይ በሚመለከት እንደ ቀላል የሚታይ ጉዳይ አይደለም። አንደኛ እንግዲህ እኔ ባለኝ መረጃ በተለይ ኦሮሚያን ከወሰድን አመዛኙ በወጣቱ እድሜ ክልል ውስጥ ያለ ነው። ከአጠቃላዩ ህብረተሰብ ክፍል በአመዛኙ ይሄ ትልቁ የህብረተሰብ ክፋይ ነው። ሁለተኛ ወጣቱ በራሱ ችግር አለበት፣ የስራ አጥ ችግር አለበት። የማህበራዊ ህይወቱ የኢኮኖሚ ችግሩ አልተፈታለትም። ስለዚህ በወጣቱ ላይ በተለየ መንገድ መስራት እጅግ እጅግ በጣም አስፈላጊ ነው። አንደኛ ማህበራዊና ኢኮኖሚያዊ ችግሮቹን በመፍታት፣ ሁለተኛ ይህ ወጣት ወደንም ጠላንም የነገው አገር ተረካቢ ኃይል ነው። Emerging generation የሚባል አገርን የሚረከብ ትውልድ ነው። ይህ ትውልድ ከአሁኑ ካልተዘጋጀ የዚች አገር እጣ ፋንታ ነገ ምን ሊሆን እንደሚችል ይህ ትውልድ ነው የሚወስነው። እና በስነ ምግባሩ ያሉበትንም ችግሮች እያዩ እየቀረፉና እየፈቱ መሄዱ በማናቸውም ማህበራዊም ፖለቲካዊም ስራዎች ውስጥ ማሳተፉ እንዲደመጥ ማድረጉ እጅግ በጣም አስፈላጊ ነው። ከዚህ በዘለለ አንድ ክፍተት አለን፣ የስነ ምግባር ጉዳይ። ትምህርት ቤት ሁሉ ነገር ከቀለም ያለፈ ሁሉ ነገር መማር አንችልም። ትውልድ የሚገነባው በመጀመሪያ ቤተሰብ ውስጥ ነው። ቤተሰብ ውስጥ ነው። ቤተሰብ ትልቅ የሀገር መገንቢያ ተቋም ነው። ሁለተኛ ማህበረሰብ ነው። ግብረ ገብነትን፣ ስነ ምግባርን እኔ ልጆቻችን ወጣቶቻችን ትምህርት ቤት በሚገባ ያገኙታል። ቢያገኙትም ወደ ውስጣቸው ዘልቆ የሚቆይን ነገር ያገኙታል ብዬ አላስብም። ስነ ምግባር እጅግ በጣም አስፈላጊ ነው ለአንድ ትውልድ። ይሄ እንደ ሀገርም ወደፊት የሚታዩ ነገሮች ማየት አስፈላጊ ቢሆንም በዚህ ላይ ግን ሁላችንም ደግሞ ግዴታ አለብን። በተለይ የሃይማኖት ተቋማት፣ አባገዳዎች፣ ማዕት ተቋማት አለ። የድርሻችንን ስነ ምግባርን በስነ ምግባር ወጣቱ ሕፃኑ ታንጾ ስለ አገሩ ፍቅር፣ ስለ ሕዝቡ አንድነት፣ የሀገር ኃላፊነት ማለት ምን ማለት እንደሆነ ይሄ በሳይንስ ትምህርት ውስጥ ወይ በጂኦግራፊ ትምህርት ውስጥ ሊሰጥ የሚችል ጉዳይ አይደለምና በዚህም ረገድ ትውልድን የመቅረጹ ኃላፊነት በሁላችንም ላይ ያለ እንደሆነ መሆኑን ሁላችንም ልንሰራበት የሚገባ ጉዳይ ነው ብዬ ነው የማስበው። በየጊዜው አንድነታችን እየተጠናከረ ሳይሆን በተለያዩ ትናንሽ ምክንያቶች በየጊዜው እየተሸረሸረ እንዳለ ነው ሁላችንም የምናየው። ከሁሉ በላይ ደግሞ አሳሳቢ የሚያደርገው በየቦታው የሚከሰቱትን ነገሮች ክስተቶች ናቸው እያልን ከችግር ጋር እየተላመድን ባህልም አድርገን አብረን የመኖርንም ጭምር መላመድን ጀምረናል። ችግሮች ሲፈጠሩ ሲከሰቱ ክስተቶች ናቸው። ማፈናቀልንም ሞትንም እና ሌሎችንም ነገሮች ስናይ በእርግጥ ትዕግስቱ እንዳለ ሆኖ ግን ደግሞ አንዳንድ የሚያሰጋው ነገር እየተላመድን ክስተቶች ናቸው ብለን እየተላመድን ያለን እንዳይሆንም እጠራጠራለሁ። እነኚህ ነገሮች በሽታዎች ናቸው። ውሎ ባደሩ ቁጥር እያመረቀዙ የሚያጠፉን የሚበትኑ ነገሮች ናቸው። ይሄንን መዘንጋት ያለብን አይመስለኝም። የሚያጠፉን ናቸው። እውነትም ደግሞ ትናንት የነበርንበትንና ዛሬ ያለንበትንም መለስ ብለን ካየን ብዙ አስቀያሚ ነገሮች፣ ብዙ የሚያሙ ነገሮች ደግሞ አሉ፣ የማይካዱ። በህብረተሰባችን መካከል በአማራው፣ በኦሮሞ፣ በሌላውም ብለን ብንል ከአንድነቱ ይልቅ መከፋፈሉን፣ መለያየቱን አንዳንዴም ለመስማትም የሚያስጠላ ከኛው መሃል የወጡ ወንድሞቻችን በሌላው ዓለም የሚኖሩት አንድ አምላክን እያመለኩ ደብርን የሚለያዩበት፣ ቤተክርስቲያን የሚለያዩበት፣ መስጊድን የአማራ መስጊድ፣ የኦሮሞ ቤተክርስቲያን፣ የአማራው ቤተክርስቲያን እየተባለ የምንከፋፈልበትን ነው የምናየው። ይህን ስናይ ያመናል ሁላችንንም። ለዚህ የሚያበቃን ምንድን ነው? ለዚህ የሚያደርሰን ምንድን ነው? ይህን ነገር አውጥተን መነጋገር ካልቻልን፣ ለዚህ በሽታ መድኃኒት ማበጀት ካልቻልን ወዴት ነው የሚወስደን? መጨረሻው ምንድን ነው የሚሆነው? ዛሬ ላይ ሆነን ልንነጋገርበት የሚገባ ጉዳይ ነው። ሳንሸፋፍን፣ ሳንደብቅ፣ ሌላ ሀገር የለንም። ያለን ይቺው አንዷ ሀገራችን ይቺው ነችና አዳፍነነው የምናስቀምጠው የምናሳድረው እሳት ሄዶ ሄዶ ነገ ሁላችንንም ነው የሚያቃጥለውና የተዳፈነ እሳት፣ ያልጠፋ እሳት፣ የተዳፈነ እሳት ሄዶ ሄዶ አንድ ቀን መንደዱ አይቀርም። ሲነድ ሁሉንም ነው የሚያቃጥለው። ከማዳፈን ማጥፋቱን ላይ መስራቱ እጅግ በጣም አስፈላጊ ነው። ዓለም ውስጥ ነው ያለነው። በዓለም ውስጥ ነው። ህብረተሰባችን በብዙ መልኩ ተቀይሯል። በአስተሳሰቡ፣ በቁጥሩ ብቻ አይደለም፣ በአስተሳሰቡ በምኑም በምኑም ተቀይሯል፣ አድጓል፣ ተለውጧል። ይሄ የማይካድ ሀቅ ነው። የውስጣችን ነገር ግን በዛው ደረጃ ተቀይሯል ወይ ተለውጧል ወይ ብለን ካየን ብዙ ችግሮች አሉ። ብዙ የምናፍርባቸው ዝቅም ያልንባቸው በርካታ ነገሮች አሉ። ዓለም አንድ ሆኖ ተሰባስቦ አንድነትን ፈጥሮ ለችግሩ መፍትሄ እያስቀመጠ ባለበት ዘመን እና ክፍለ ዘመን ላይ ሆነን እኛ ግን በተገላብጦሽ እየሰራን ያለነው። ይህንን ዛሬ መነጋገር ካልቻልን መቼም ልንነጋገር አንችልምና ይሄ ካላሳሰበን ከዚህ በላይ ሊያሳስበን የሚችል ነገር አለ ብዬ አላስብም። ዝቅም ብለናል። አንዳንድ ነገሮቻችንን በጥሞና ካየን፣ ጠለቅ ብለን ካየነው ይሄ ሄዶ ሄዶ መጨረሻው የሚያምር ነገር የሚሆን አይደለም። ልዩነትን እንቁጠር ብለን ብንል በዚህ ቤት ውስጥ ብዙም ያለያዩን በርካታ ነገሮች ሊኖሩ ይችላሉ። ከልዩነታችን በላይ ግን አንድ ሊያደርጉን የሚችሉ በርካታ ነገሮች አሉ። እሱን ለምን አናይም? እሱን ለምን አናጠናክርም? የሚጠቅመን የሚበጀን እስከሆነ ድረስ ማናችንም ልንክደው ማንችል፣ ልንለውጠው ማንችል ለዘመናት የተገነባ ማንነት አንድነት አለ። በሆነ አጋጣሚ ሊፈርስ የማይችል፣ ቢታሰብም ሊፈርስ የማይችል። ኢትዮጵያውያን ሰርገኛ ጤፍ ነው ብለናል። አብሮ የሚበጠር፣ አብሮ የሚፈጭ፣ ከተበላም አብሮ የሚበላ፣ በመዋለድ ውስጥ፣ በመጋባት ውስጥ፣ አብሮ ተወልዶ አብሮ በማደግ ውስጥ፣ አብሮ በመኖር ውስጥ የተገነባ አንድነት ማንነት እጅግ በጣም ጠንካራ ነው። ኢትዮጵያውያን መኖርን ብቻ አይደለም፣ በመኖር ውስጥ የተፈጠረ አንድነትን ብቻ አይደለም፣ መኖርን ብቻ አይደለም የተጋሩት ኢትዮጵያውያን ሞትንም ጭምር የተጋራን ህዝቦች ነን። አጽማችን አንድ ላይ የተቀበረ፣ ደማችን አንድ ላይ የፈሰሰ፣ ሞትንም የተጋራን፣ ህይወትን ብቻ አይደለም ሞትንም የተጋራን ህዝቦች ነን። አድዋ ላይ ሞትን ተጋርተናል። አጽማችን አንድ ላይ ተቀብሯል። ሶማሊያ ሲወረን ደማችን አንድ ላይ ፈሷል። የእያንዳንዱ የማናችንም ኢትዮጵያውያን ደም ባድሜ ላይ አለ። ዛሬ ተቀጥረን አይደለም፣ ቅጥረኞች ሆነን ተከፍሎን አይደለም እዛ ደማችንን ያፈሰስነው። ለማን? ለዚህች አገር ሉዓላዊነት፣ ለዚህች አገር ክብር ሲባል ነው። እያንዳንዱ ኢትዮጵያዊ ውድ ህይወቱን የሰዋው ህይወት ቀልድ ስለሆነ አይደለም፣ ጨዋታ ስለሆነ ሳይሆን ለሀገሩ ክብር ሲል ነው ራሱን አሳልፎ የሰጠው። ይህ ማንነትም ያለን ህዝቦች ነን። ለምንድን ነው በዋዛ የምንሸረሽረው? ሲበላሽ፣ ሲናድ፣ ሲጠፋ ቆመን የምናየው? ሄዶ ሄዶ ማናችንን ነው የሚጠቅመው? ይሄ ሁላችን ልናስብበት የሚገባ ጉዳይ ነው። ያሳስበናል ሁላችንንም። እኔ ስላለፈው ታሪክ አያስጨንቀኝም፣ ከማንም ጋር አያጣላኝም። እውነት ነው፣ ያለፈው ታሪክ የሁላችንም ታሪክ ነው። በጎም ይሁን መጥፎ የራሳችን ታሪክ ነው። እንደ ታሪክነቱ መቀመጥ አለበት። የትናንቱ ታሪክ ለዛሬ ማስተማሪያ የሚሆነን ካለ ደግሞ ወስደን ልንማርበት፣ የተበላሸ ታሪክም ካለ ዛሬ ማስተካከል፣ ወደ ኋላ እያየን ወደፊት መሄድ አንችልምና እነኚህ ነገሮች እነኚህ ችግሮች እየተደማመሩ እየተደማመሩ ጊዜ እያገኙ በሄዱ ቁጥር እየጎዱን ያሉት። በማያዋጣን መንገድ ያደረግነው ጉዞ ኪሳራ እንጂ ትርፍ አላስገኘልንም እውነቱን ለመናገር። ስለዚህ እኔ ታሪክን ማስተካከል አንችልም። ታሪክ በታሪክነቱ ጥሩም ይሁን መጥፎ ተመዝግቦ መቀመጥ አለበት ለትውልድ። የትናንቱ ትውልድ የራሱን ታሪክ ሰርቶ አልፏል። ዛሬ ሌላ ትውልድ ነው ያለነው። ለምን የራሳችንን በራሳችን ለራሳችን በሚጠቅመን ሞዴል ሌላ ታሪክ አንሰራም? መስራት እየቻልን ለምን? ልናስብበት የሚገባ ጉዳይ ነው። ከልዩነት የሚጠቀም ማንም የለም። የዓለምም ልምድ የሚያሳየን ከልዩነት የተጠቀመ ማንም ሀገር የለምና ማንም ሕዝብ የለምና። ጥቅም ከህብረት ነው። ህብረትን ሰው ብቻ አይደለም እግዚአብሔርም ይወደዋል።
ስለዚህ እኔ ከኦሮሚያ ወጥተን አማራ ወንድሞቻችን ጋር ስንመጣ ለሽርሽር አይደለም ወይ ለአንድ ቀን ለአንድ ሰሞን ሞቅታም አይደለም። በእውነት ከልብ ስለምታስፈልጉን እንደምታስፈልጉን ስላመንንና ስለገባን ነው። ሌሎችም ኢትዮጵያውያኖች ብሔር ብሔረሰቦች ያስፈልጉናል። የኦሮሞ ሕዝብ ሺህ ጊዜ ብቻውን ቢወራጭ አዋሽን ሊሻገር አይችልም። አማራም እንዲሁ ሺህ ጊዜ ብቻውን ቢወራጭ አባይን ሊዘል አይችልም። ካልተባበርን፣ አንድ ካልሆንን ከችግር ባርነት ልንላቀቅ አንችልም። ከመከራ ባርነት ልንላቀቅ አንችልም። ስለዚህ ከመቼውም ጊዜ በላይ በእውነት ፍቅር ያስፈልገናል። ዛሬ በኢትዮጵያውያኖች መካከል ፍቅር ያስፈልገናል። ፍቅር ደግሞ በቀረርቶና በፉከራ በፕሮፓጋንዳ ሊመጣ አይችልም። ፍቅር የሚመጣው በመተሳሰብ ነው። አንዳችን ለአንዳችን መተሳሰብ ሲኖር ፍቅር ይፈጠራል፣ ፍቅር ይገነባል። ፍቅር ሲኖረን ጠንካራ ኢትዮጵያ ትኖራለች፣ ጠንካራ ኢትዮጵያዊነት ይኖራል። እና ከመቼውም ጊዜ በላይ ዛሬ ፍቅር ሊኖረን፣ ፍቅርን ልናመጣ ከሆነ ደግሞ መተሳሰብን በመካከላችን ሊኖር እጅግ በጣም አስፈላጊ ነው፣ የግድ ነው ይሄ። አለበለዚያ የችግራችንን እድሜ እያረዘምን መኖር ካልሆነ በስተቀር ብዙም ርቀን የምንሄድ አይመስልም። ይቺ ሀገር በእውነት ዛሬ በልተን ከምናድረው በላይ ካላሰብን ካላስጨነቀን ውድቀታችን ቅርብ ነው። ያለንበት ቀጠና እጅግ በጣም አስቸጋሪ ቀጠና ነው። ሞቅ ሲል በአንድ ሌሊት ለመፍረስ የተዘጋጀ የአፍሪካ ቀንድ ላይ ነው ያለነው። በአንድ ምሽት ሊፈርስ የሚችል እያየነው ነው ጎረቤታችን ላይ። ስለዚህ ለምናደርጋቸው እያንዳንዱ ነገሮች ኃላፊነት በተሞላበት መንፈስ ካላየን ካልሰራን እጅግ አደገኛ በሆነ ቀጠናና ጊዜ ውስጥ ነው ያለን። ለዚህ ደግሞ ሁላችንም ኢትዮጵያውያኖች ለአንድነታችን ለጋራ ጥቅማችን ማሰብ እና መስራት አስፈላጊያችን ነው። ለዚህም ነው እኔ ከኦሮሚያ ስንመጣ የአማራ ፍቅር አላስቀምጥ ብሎን የተለየ ፍቅር ስላደረብን አይደለም። እንዳልኳችሁ አስፈላጊያችን ስለሆናችሁ የአማራ ሕዝብ፣ የትግራዩም ሕዝብ፣ የደቡብም ሕዝብ አስፈላጊያችን ነው። ዛሬ የችግራችን መውጫ መንገድ አንድና አንድ ነው፣ አንድ መሆናችን ብቻ ነው። ስለዚህ እኔ ሳንጀምረው እንዲሁ በንግግር መጨረሱ ብዙም ፋይዳ ስላሌለው በመካከላችን የተፈጠሩ በርካታ ቁርሾዎች አሉ። እኔ ሁላችንም አማራውም ኦሮሞውም የጎሪጥ ከመታየት ከመናቆር ቁጭ ብለን ለመነጋገር እድሉን መፍጠር መቻል አለብን። እኛ ኢትዮጵያውያኖች በዚህን ዘመን የተሻለን ህብረተሰብ ሆነን ባለንበት ዘመን ላይ ሆነን በእውነት በጋራ ጉዳዮቻችን ላይ ተነጋግረን መግባባት የማንችል ህዝቦች ነን ወይ? ለዚህ እውቀቱና አቅሙ ብቃቱ ያለለን ህዝቦች ነን ወይ? መቼም ቢሆን ልዩነትን አናጠፋውም፣ ልናጠፋው አንችልም። ያለፈው በላይ ከፊታችን ያለው ይበልጣል። ያንን ያለፈውን ቆሻሻ ላለመድገም፣ ያለፈውን ብልሽት ላለመድገም እውነት ቆርጠን ከተነሳን ከፊታችን ያለው ጉዞ ነው የሚበዛው የሚረዝመው። ስለሆነም እኔ ለዚህ አደራም ጭምር የምላችሁ በተለይ በተለይ ምሁራኖቻችን ትልቅ ኃላፊነት አለባችሁ። እዛም እዚህም ተለያይተን አንዳችን ወዲህ አንዳችን ወዲያ ማዶ ቆመን በመተያየት ማናችንም ልንጠቀም አንችልም። በጋራ ለሀገራችን መስራት አለብን። የሀገራችን ጉዳይ በማንኛውም ጉዳይ ላይ ያገባናል። ስትጎዳ እኛም እንጎዳለንና ተምሮ ለሀገር መትረፍ ማለት ለአካዳሚክሱ ብቻ የሚጠቅም paper ኦችን ብቻ ማምረት ብቻ አይደለም። አገርንም ማትረፍ፣ አገርንም ማዳን፣ አገር ድና የምትጠነክርበትንም አቅጣጫ ማመላከት፣ ሀሳቦችን በማፍለቅ በእንዲህ አይነት ነገር ላይ እንዲሸራሸር ማድረግ ከማንም በላይ ከምሁራኖቻችን ይጠበቃል ብዬ ነው የማስበው። ሁለተኛ፣ ትውልድም አንዱ የሚቀረጽበት በየዩኒቨርሲቲዎቻችንም ጭምር ቢሆን ተማሪ ማቀራረብ፣ ከምናስተምረው ትምህርት በላይም ስለ አገሩም ስለ አንድነቱም እንዲያውቅ ማድረግም ደግሞ የዜግነት ግዴታችንም ነው። ስለዚህ ከመቼውም ጊዜ በላይ ተቀራርበን መስራት እጅግ በጣም አስፈላጊ ነው። ሌላው ወጣቶቻችን ትልቅ ኃላፊነት ነው ያለብን። ሰከን ብለን ስለ ሀገራችን።